እንዴት ናችሁ? እንዴት ናችሁ? የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም ልጆች እንዴት ናችሁ? እንዴት እየሆናችሁልኝ ነው? ሰላም ናችሁ ወይ? እኔ ሰላም ነኝ። እንኳን አደረሳችሁ ልላችሁ መጥቻለሁ። እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ሁላችንንም እንኳን በዚህ ጊዜ በዚህ ሰዓት አቅፎና ደግፎ ለዚህ ሰዓት ስላደረሰን ልናመሰግነው ይገባናል። ይክበር ይመስገን እግዚአብሔር ክብሩን ይውሰድ። ተመስገን ነው። እዚህ ደርሰን አመት ከአመት ተሸጋግረን ቀላል አይደለም። ዛሬን ያላዩ ብዙ ሰዎች አሉ። እንደተኙ ያሸለቡ ብዙ ሰዎች አሉ። ስለዚህ ዛሬን አዲስ ቀን ስለሰጠን፣ ባርኮ ቀድሶ ስለሰጠን ቀናችንን ልናመሰግነው ይገባናል። እኛ ስላለን እነሱ ስለሌሉ ማለት ነው። ስለዚህ እኛ በመኖራችን መጀመሪያ ዛሬ አዲስ ቀን ስለሰጠን ልናመሰግነው ይገባል እያልኩኝ ዛሬ እንግዲህ የሚካኤል ቡና ልናፈላ ሽር ጉድ እያለን ነው። እንደዚህ መስሎ እንደዚህው ቆሏችንም ዳቧችንም በትኩሱ ተቆርሷል። እኔ በትኩስ መቁረስ አልወድም። ዳቦ ቀዝቀዝ ሲል ነው ደስ የሚለኝ፣ ግን ያው ቀኑ እየሄደ ስለሆነ እየተጋመሰ፣ ስለዚህ ሚካኤልን ለማክበር ደግሞ ሁሉ ነገር አዘጋጅቼ ጨርሻለሁ። ቡና ማፍላት ነው የቀረኝ። እንግዲህ ይህንን ይመስላል ያቀራረብኩት አቀራረቤ። እንግዲህ ብቻዬን ነኝ። ሚካኤል ስለሆነ ግን ማለፍ ስለሌለበት ብቻዬንም ብሆን ጠጣታለሁኝ። ብቻዬንም ሆኜ አፈላለሁኝ። ችግር የለብኝም እኔ። ስለዚህ እንደዚህ አድርገን አክብረን ቀድሰን ቀኑን ባርኮ ቀድሶ እንዲሰጠን፣ የዛሬ ዓመትን ደግሞ እቅፍ ድግፍ አድርጎ እንዲያደርሰን እየተማጸንን፣ እንግዲህ ውዶቼ ባላችሁ ነገር ውሃም ቢሆን አቅርባችሁ ጸልያችሁ ቀድሳችሁ ብርክ አድርጋችሁ ውሃችሁን ከጠጣችሁት እምነታችሁ ነው የሚያድናችሁ። ስለዚህ ያመነ ይድናል ነውና ይህን ይመስላል የዛሬ። ነገ ብዙ ባላወራባችሁ የዛሬ የሚመስለው ይህንን ነው። እንግዲህ ቡና ደግሞ አፈላለሁኝ። እዚህ ጋር ተዋችኋለሁኝ። እንኳን አደረሳችሁ ለሁላችሁም እያልኩኝ መልካም ቀን።